የከተማቸው የሰላም ሁኔታ ከጊዜ ወደ ጊዜ እያደገ በመምጣቱ የራሳቸውን ሰላም በራሳቸው መጠበቅ የሚችሉበት ደረጃ ላይ መድረሳቸውን የባህር ዳርና ደብረ ብርሃን ከተማ አስተዳደሮች አስታወቁ። ከጸጥታ ስራው ጎን ለጎን ህዝቡ የሚጠይቃቸው የልማትና የመልካም አስተዳደር ተግባራት በመስራት ላይ መሆናቸውም ተገልጿል። ጌታቸው ገድፋው ተጨማሪ አለው።
ከተሞች ላይ የነበሩ የሰላም ችግሮች ተቀልብሰው ከጊዜ ወደ ጊዜ አዳጊ የሆነ የሰላምና መረጋጋት ሁኔታዎች እየተመዘገቡ መምጣታቸውን የባህር ዳርና ደብረ ብርሃን ከተማ አስተዳደሮች አስታውቀዋል። ከተሞቹ ላይ ያለው ሰላም ወደ ዘላቂ ሰላም እየተሸጋገረ መሆኑንና ሰላማቸውን ሙሉ በሙሉ በራስ አቅም ማስጠበቅ የሚቻልበት ደረጃ ላይ መደረሱን የከተማ ከንቲባዎቹ ከአሚኮ ጋር በነበራቸው ቆይታ ገልጸዋል።
ክልላችንም ከተማችንም የሰላም እጦት ችግር ገጥሞን ቆይቷል። የሰላም እጦቱ እንግዲህ ተቀልብሶ ከጊዜ ጊዜ በየጊዜው በየቀኑ አዳጊ የሆነ የሰላምና መረጋጋት ሁኔታ እየተመዘገበ የመጣበት ሁኔታ ነው ያለው። አሁን እንደ ባህር ዳር ከተማ ሙሉ በሙሉ በራስ አቅም ሰላማችን ማስጠበቅ የምንችልበት ደረጃ ደርሰናል።
ደብረ ብርሃን ባለፉት አንድ ዓመት ተኩል በተለይ በባለፈው ዓመት የጸጥታ ችግሮች አጋጥሞን የነበረበት ወቅት ነው። ይህን የጸጥታ ችግር ለመፍታት ሰፊ ርብርብ ተደርጓል። በዋነኝነት የህዝብ ግንኙነትና የፖለቲካ ስራዎችም ከህዝብ ጋር ውይይት ስናደርግ የከረምንበት ሁኔታ ነው ያለው። እሱም ብቻ ሳይሆን ከጸጥታ መዋቅሩ ተቀናይቶ የህግ ማስከበር ስራዎችን በስፋት ሲሰራ የቆየበት ሁኔታ ነው ያለው። በዛ ደረጃ አንጻራዊ ሰላም የተገኘበት ከዛም ባለፈ አሁን ባለው ደረጃ ወደ ዘላቂ ሰላም እየተሸጋገረ ያለበት ነው።
ከጸጥታ ስራው ጎን ለጎን በከተሞቹ ህዝቡ የሚጠይቃቸው የልማትና መልካም አስተዳደር ተግባራት በውጤታማነት እየተሰሩ ስለመሆኑም ነው የከተማ ከንቲባዎቹ የገለጹት። አገልግሎት አሰጣጡን ለማሻሻልና ከተሞቹን ለነዋሪዎቹ ምቹ ለማድረግ በትኩረት እየተሰራ መሆኑም ተመላክቷል።
ከተማችን ከመደበኛ ከ normal ጊዜው በላይ ፕሮጀክት አቅዶ የመፈጸም ስራን አቅዶ የመፈጸም ስራችን በከፍተኛ ፍጥነት እየሄደ ነው ያለው። በሌላ መልኩ ደግሞ ገቢ የማሰባሰብ ስራችን በፍጥነት እየሄደ ነው ያለው። ይሄ በጣም ታይቶ በማይታወቅ መልኩ በዚህ ዓመት አሁን እስካሁን ሰዓት ድረስ ከ2.5 ቢሊዮን ብር በላይ ገቢ መሰብሰብ የተቻለበት ሁኔታ ተፈጥሯል።
ከሰላም ጎን ለጎን ደግሞ ለዚህ ሰላም ችግር ሊሆኑ የሚችሉ ህብረተሰቡ የሚያነሳቸው በየጊዜው የልማት ስራና የመልካም አስተዳደር ስራዎችም እየተሰሩ የሄዱበት ሁኔታ ነው ያለው። ይህንን በአብነት ማንሳት ይቻላል። ለምሳሌ የኢንዱስትሪ ስራዎች በስፋት የተሰሩበት፣ አዳዲስ የመሰረተ ልማቶች በቅርብ ጊዜ እንኳን ብናነሳው የኮሪደር ልማቶች፣ በተለይ የአገልግሎት አሰጣጥን digitalize የማድረግ የማዘመን ስራዎች በትኩረት የተሰራበት ሁኔታዎች ናቸው።
በከተሞች ለተገኘው ሰላምና ልማት የማህበረሰቡ ተሳትፎ ከፍተኛ ስለመሆኑም ነው ከንቲባዎቹ የተናገሩት። ህዝቡ የሰላሙ ባለቤትና ዘብ ሆኖ እየጠበቀ እንደሆነም ነው የገለጹት። የተገኘው ሰላም ዘላቂ እንዲሆን እስካሁን የነበረው የህዝቡ ሁሉን አቀፍ ድጋፍ ተጠናክሮ እንዲቀጥልም ጥሪ ቀርቧል።
ሰላሙን በመጠበቅ አሁን ባለቤት ወደ ማድረግ ወስደነዋል። አሁን ህብረተሰቡ የሰላሙ ባለቤት ነው። ሰላሙን የሚነኩበትን አካላት ማንኛውንም አካል የመንግስትም አካል ቢሆን ባልተገባ መልኩ ሰላምን የህብረተሰቡን የዕለት ተዕለት ሁኔታ የሚያውክ ወይም የሚያደናቅፍ ሆኖ ሲያገኝ ትክክል አይደለም የሚልበት ሁኔታ ተፈጥሯል።
ህብረተሰቡ ባለቤት እንዲሆን ያደረግነው ስራ የተሻለ ነው ብሎ መውሰድ ይቻላል። አሁን ህብረተሰቡም ከጎናችን ቆሞ ለሰላሙ ዘብ የሚቆምበት ደረጃ እየተደረሰበት ሁኔታ ነው ያለው። ይህን የበለጠ ብናጎለብተው ዘላቂ ሰላም ማረጋገጥ የሚቻልበት ሁኔታ ነው ያለው።
በሰላሙ ውስጥ ባለቤት የመሆን ጉዳይ ተጠናክሮ እንዲቀጥል፣ ይህን ከቀጠል የስራ አጥነት፣ የኑሮ ውድነት ችግሮችን በአጭር ጊዜ ከመሰረቱ ሊያቃልሉ የሚችሉ መፍትሄዎችን እየሰጠን የህዝባችን ጥያቄ መልስ መስጠት እንችላለን የሚል ሀሳብ ነው ያለኝ።